ስማ የአገር ሰው፣ ልብ በል የአገር ሰው፣ ቀልብህን መልሰው።
ኢትዮጵያ ያላችሁ ወገኖቼ አንድ ምክር ስሙኝ። እኔን ጨምሮ ብዙ ዲያስፖራዎች የሚያደርገንን አሳጥቶናል። በሞቀ አልጋ ተኝተን፣ ትኩስ ከበራድ አማርጠን በልተን፣ ከምንበላው የምንደፋው በዝቶ፣ ልጆቻችንን በሚገርም ትምህርት ቤት እያስተማረን፣ በዱቤም ቢሆን አዲስ መኪና እየነዳን፣ 24 ሰዓት በማይጠፋ ኢንተርኔት እየተጠቀምን ጠግበን በደነፋን ቁጥር እኛን አትስሙ፣ አትስሙ።
ተው ስማ የአገር ሰው፣ ልብ በል የአገር ሰው፣ ቀልብህን መልሰው።
እኛ ማለት በሰው ሀገር ስንኖር ለሕጋቸው ተንቀጥቅጠን እየኖርን፣ ቀርበው ሲያወሩን እየተንቦቀቦቅን፣ ሽር ብትን ብለን እነሱን አክብረን ሕጋቸውን አክብረን ብቻ ሳይሆን ፈርተንም የምንኖር ሙልጭ ያለን ፈሪዎችና በራሳችን የማንተማመን፣ አጣርተን እንኳን ቋንቋቸውን የማናወራ ጉረኞች ነን እኛ ዲያስፖራዎች።
ተው ስማ የአገር ሰው፣ ልብ በል የአገር ሰው፣ ቀልብህን መልሰው።
ይህ ብቻ ሳይሆን በሰለጠነ ዓለም፣ በተራቀቀ ዓለም እየኖርን ያልሰለጠንን፣ እስካሁን በዘረኝነት ትብታብ የተተበተብን፣ ከሰው ይልቅ በዶላር ፍቅር ናላችን የዞረ ሙልጭ ያልን አስመሳዮች ነን። ስለዚህ ምንም ብናወራቸው ምንም ብንላቸው አትስሙን።
ተው ስማ የአገር ሰው፣ ልብ በል የአገር ሰው፣ ቀልብህን መልሰው።
ምሳሌም ካስፈለገ እስቲ ኑ አብራችሁን ሰልፍ ውጡ፣ ልጆቻችሁን ይዛችሁ ኑ፣ ከእኛ ጋር ተዋጉ፣ ከእኛ ጋር ሰልፍ ቁሙ፣ ከእኛ ጋር ሁኑ በሉ። አናደርገውም፣ ውሸታችንን ነው።
ተው ስማ የአገር ሰው፣ ልብ በል የአገር ሰው፣ ቀልብህን መልሰው።
አንዳንዶቻችን ደግሞ የመኖሪያ ፍቃድ የሚባል ነገር የሌለን፣ ስለዚህ እናንተ ሰልፍ ስትወጡ፣ እናንተ ስትታመሱ፣ እናንተ ስትገደሉ፣ እናንተ ስትሞቱ አገሩ ሰላም የለም ይባልና እኛ የተከለከልነውን የመኖሪያ ፍቃድ እናገኛለን ማለት ነው።
ተው ስማ የአገር ሰው፣ ልብ በል የአገር ሰው፣ ቀልብህን መልሰው።
ስለዚህ እኛን አምናችሁ እኛን ሰምታችሁ ለምትከፍሉት ዋጋ ሁሉ፣ ለምትሞቱት ሁሉ ተጠቃሚው እኛ እንጂ እናንተ አይደላችሁም። እናንተማ ሞታችሁ ታርፉታላችሁ።
ተው ስማ የአገር ሰው፣ ልብ በል የአገር ሰው፣ ቀልብህን መልሰው።
ይህንንም በምርጫ 97 ጊዜና የተለያዩ አመጾች ጊዜ የምታውቁት ይመስለኛል። ይህ ማለት ግን ሁሉም አንድ ነው ማለት እንዳልሆነ ይሰመርበት። አገራቸውን የሚወዱ፣ በሙያቸው የተከበሩ፣ በአግባብ የሚኖሩ፣ ለሕግና ለሀገራቸው መንግስት የሚገዙ፣ ከጉድለታቸው ወገናቸውን የሚረዱ፣ በሃይማኖታቸው የጸኑ፣ ሁሉን አክባሪ፣ ለሁሉ ታዛዥ፣ ቅን የሆኑ ኢትዮጵያውያኖችም እንዳሉ ይታወቅ።
ተው ስማ የአገር ሰው፣ ልብ በል የአገር ሰው፣ ቀልብህን መልሰው።
በመጨረሻ ውድ ኢትዮጵያውያኖች፣ ወጣቶች፣ አዛውንቶች፣ ጎልማሶች፣ ልጆች፣ ለራሳችሁ፣ ለቤተሰቦቻችሁ፣ ለልጆቻችሁ፣ ለወደፊት ተስፋችሁ፣ ለኢትዮጵያችሁ ስትሉ ይህ ከልቤ የወጣውን ወንድማዊ ምክሬን ስሙኝ።
ተው ስማ የአገር ሰው፣ ልብ በል የአገር ሰው፣ ቀልብህን።
ነኝ ከራማ ሚዲያ እና ከቴስታ።
ስማ ያገር ሰው፣ ቀልብህን መልሰው፣